በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሌሎች ሰዎችን ኃጢአቶች ማስታወስ እነርሱን በመርገም ወይም በማንቋሸሽ ወይም በማዋረድ እንድንወድቅ ያደርገናል። በአንተ ላይ የመጣውን የሰዎችን ጥቃት ማስታወስህ እነርሱን እንድጠላቸው፣ ቁጣ ውስጥ እንድትገባና በእነርሱ ላይ የብቀላ እርምጃ እንድትወስድ በማድረግ ይጥልሃል። እንዲህ ያለውን የሥጋ ኃጢአት ማስታወስህ ሕሊናህን ስለሚያጎድፈው ወደ ሥጋ ምኞት መልሶ ይከትሃል። የሐሳቦች ውጊያ በሚለው ርዕስ የምንመለከተው ነው። ሌላው ደግሞ ስለ ውጫዊ ገጽታዎች ደግሞ እግዚአብሔር አምላክ ከምንም ነገር አስቀድሞ የሚመለከተው የውጭ ገጽታን ሳይሆን ልብን ነው። ይህን አስመልክቶ እንዲህ ብሎናል። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ። ምሳሌ 4 እና ምሳሌ 23። የአንደበት ኃጢአትን ደግሞ በተመለከተ ከአንደበት ኃጢአቶች መካከል ከንቱ ንግግር አንዱ ነው። ከንቱ ንግግር ማለት አንደበትን ለተሳሳተ ጥቅም ማዋል ማለት ነው። ይህም ንዴት ባለበት ሁኔታ ውስጥ ይገለጣል። ከዚህ በተጨማሪ ከንቱ ንግግር የአድማጩንም ሆነ የተናጋሪውን ጊዜ ያለምንም ጥቅም ያባክናል። ለዛሬ በእነዚህ በሶስት ርዕሰ ጉዳዮች ከዛሬ 5-6 ዓመታት በፊት ወደ እናንተ አድርሰነው የነበረውን ሙሉን መርሃ ግብር ማለት ነው በእያንዳንዱ ርዕስ ለማስታወሻ ይረዳን ዘንድ በመንፈሳዊ ሕይወት ለደከምንባቸው ነገሮች ብርታት እንዲሆነን እኛም በእነዚህ ኃጢአቶች ተጠምደን ወይም ደግሞ ተፈትነን እንደሆነ መውጫ መንገዱን እግዚአብሔር አምላካችን እንዲያበጅልን እንዲያዘጋጅልን እሱ የሚያስተምረንን ከብዙ በጥቂቱ ከሙሉ በከፊሉ ጨለፍ አድርገን ሙሉ መርሃ ግብሩ እናንተ ወደኋላ እንድትከታተሉት በመጋበዝ ለዛሬም እነዚህን ሶስት ርዕሰ ጉዳዮች ለማየት እንሞክራለን። የሀሳቦች ውጊያ፣ ውጫዊ ሁኔታዎችን የሚመለከት ወይም ውጫዊ ገጽታዎች የሚመለከትና የአንደበት ኃጢአቶች የሚሉትን ማለት ነው። አምላካችን አሁንም እንዲያስተምረን ፈቃዱ ይሁንልን። የቸርነቱን ስራ ሰርቶ የምንሰማውን ለሕይወት ለፍሬ ለበረከት እንዲያደርግልን እየተማጸንነው ነው። የዛሬውን እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ምሕረቱ የበዛ ቸሩ መድኃኔዓለም በፈቀደልን መልኩ በልባችን እንዲያሳድርልን እየተማጸን የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን የምናደምጠው። ይችን ሰዓትና ደቂቃ ባርኮ ቀድሶ የሰጠን የመስቀሉ ጌታ ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። ርርተ ሕሊና ርርተ ልቦና ምልዕተ ጸጋ ምልዕተ ክብር ምዕራገ ጸሎት ድንግል ማርያም አዛኝትም ልመና ጸሎቷ ቃል ኪዳኗ አልተለየንምና ስሟ የተመሰገነ ይሁንልን። የቅዱሳን አምላክ ለዛሬም በሃይማኖት እንጸና ዘንድ በምግባር እንቀና ዘንድ ፍቅሩን እናስብ ዘንድ የነጻች የጎላች የተረዳች የተዋሕዶ እምነታችን ትምህርቶቿ እጅግ በጣም ሰፊ ናቸውና በመንፈሳዊ ሕይወታችን በርትተን እርሱ የወደደውን የፈቀደውን ስራ በሕይወታችን እንድናደርግና እሱም በእኛ እንዲመሰገን እኛም እሱን እያመሰገን የእሱን ፈቃድ ብቻ እየፈጸምን እንድንኖር ከሚያግዙን መንፈሳዊ ሕይወታችንን ከሚያንጹ ትምህርቶች እንግዲህ አንዱን ነው ይዘን የተመለስነው። እንዲህ እንከታተላለን። የሀሳቦች ውጊያ በሚል ሰፊ መርሃ ግብር አድርሰናችሁ ነበረ። ከእሱ ላይ ቀንጨብ አድርገን እንግዲህ ለዛሬ እንደ ማስታወሻ እንዲህ እንከታተል። የተሳሳቱ ሀሳቦች። ሰው በመንፈሱ፣ በስጋው፣ በነፍሱ፣ በህሊናው፣ በስሜቱና በሁለንተናው ንጹሕ ሆኖ ሊኖር ይገባዋል። አንተን የማያስደስት ማንኛውም አይነት ሀሳብ ከኛ ይራቅ ብለን ወደ እግዚአብሔር እንጸልያለን። በጸሎታችንም ውስጥ አንተ ነፍሳችንን፣ ስጋችንን፣ መንፈሳችንንና ሀሳባችንን አንጻ እንላለን። በዚህ መሰረት ሀሳብ ሊነጻ ያስፈልገዋል ማለት ነው። በህሊና ውስጥ የሚመላለሱት የተሳሳቱ ሀሳቦች ቁጣ፣ ብቀላ፣ ትዕቢት፣ ኩራት፣ ከንቱ ውዳሴ፣ የቁም ቅዠት፣ የምቀኝነት ሀሳቦች፣ ቅናት፣ ዓለማዊ ምኞቶች፣ ዝሙት፣ ርኩሰትና እነዚህን የመሳሰሉት ናቸው። ስለሆነም ለመንጻት ሞትን የሚያወርሰን ክፉ ትዝታ ከኛ ይራቅ በማለት እንጸልያለን። ክፉ ሀሳብ መንፈሳዊ ሞትን ስለሚያመጣብን ትዝታው በህሊናችን ውስጥ ሊቀር አይገባውም። ክፉ ነገርን ያለማቋረጥ ማስታወስ የሰውን ማንነትና የማያገናዘብ ህሊናውን ይወስኑታል። እነዚህ የተሳሳቱ ሀሳቦች በሰው ህሊና ውስጥ ሲያድሩ ክፉ ሀሳቦች፣ ክፉ ጥርጣሬዎች፣ ክፉ ማመንታቶችና ክፉ ምኞቶች ሆነው ይንሰራፋሉ። ከዚህ ሌላ ኃጢአቶች በህልም መልክ ይገለጣሉ። ስለዚህ ከክፉ ሀሳብ ራቅ። ራስህን ለመገሰጽ ስትፈልግ እንኳ ልታስታውሳቸው አትሞክር። ምን ሊመጣ እንደሚችል እንዴት ልታውቅ ትችላለህ? ሐሳብ በተግሳጽ ሰበብ ወደ ህሊና ከገባ በኋላ ወደ ውስጣዊ ውጊያነት ይለወጣል። በዚህ ጊዜ በህሊና ውስጥ የክፋት ትዕይንቶች የሚገለጡት ንስሐ እንድትገባባቸው ሳይሆን ወደ ስሜትና ምኞት ተለውጠው ነው።
አንድ ሰው እኔ ኃጢአቶቼን በፊቴ በማድረግ ንስሐ ለመግባትና ትሑት ለመሆን እችል ዘንድ ራሴን መገሰጽ የለብኝምን ብሎ ሊጠይቅ ይችላል። ለዚህ መልሱ ኃጢአትህን ጠቅለል ባለ መልኩ ልታስታውስ ትችላለህ። ይሁን እንጂ አጓጊ በሆኑ ዝርዝር ጉዳዮች ለመጠቃት እንዳይሆን መጠንቀቅ ያስፈልጋል። እንዲህ ያለው ጉዳይ በተለይም ሰውየው የስሜትንና የምኞትን ኃጢአቶች ሙሉ ለሙሉ ያላስወገደና ሙሉ ንጽሕናን ያላገኘ ከሆነ በድጋሚ እነዚህ ኃጢአቶች ሊዋጉት ይችላሉ። የእነዚህን ኃጢአቶች ዝርዝር ማስታወስ ከጀመርክ ራስን ወደ እነርሱ ጉያ መልሰህ ትከታለህ። በኃጢአት ምክንያት ራስን መገሰጽ በሕሊና ውስጥ አንድ ሐሳብ ለማስቀረት የሚደረግ ተራ የዲያብሎስ ማጭበርበር ነው። ዲያብሎስ ይህን የተቀደሰ ዕድል ወይም ራስን መገሰጽ በመጠቀም ሰውን በተቃራኒው አቅጣጫ እንዲጓዝ የሚያደርግበት ዘዴው ነው። የሐሳብ ጅማሬ። የኃጢአት ሐሳብ በኃጢአት ላይጀምር ይችላል። ቢጀምርና ራሱን የሚያጋልጥ ከሆነ ንጹሕ ልብ ከእርሱ ይሸሻል ወይም ያጠፋዋል ወይም ደግሞ በዚያ እንዳያድር ባገኘው ጊዜ ሁሉ ይቃወመዋል። ስለዚህ በማታለል ሊጀምር ይችላል። ስለሆነም በተቀደሰ ቅንዓት የተቃጠለ በማስመሰል የእግዚአብሔርን መንግሥት ለመገንባት ይነሳል። በመቀጠልም ሊታደሱ የሚገቧቸውን ስህተቶች ወደ ማጥናት ይሸጋገራል። ከዚያም ይህን ስህተት ወደ ፈጸሙት ሰዎች ያልፋል። ይህን ካደረገ በኋላ እነርሱን ለማደስ ወይም ለማረም ከሚል ፍላጎት በመነሳት በእነርሱ ላይ ጭካኔ ሊያሳይ ይጀምራል። እዚህ ደረጃ ላይ ሲደርስ ሕሊናው እነርሱን በመርገም፣ በመቆጣት፣ በመጥላትና ከእነርሱ በመራቅ የተሞላ ይሆናል። ሐሳብ ራሱን የሚገልጠው እዚህ ደረጃ ላይ ሲደርስ ነው። ሐሳብ በተለየ መንገድ ሊጀምር ይችላል። ለምሳሌ ለወደቁት ርኅራኄ በማሳየትና እነርሱን ለማዳን በሚደረግ ጥረት ውስጥ ሐሳብ ሊገለጥ ይችላል። እዚህ ላይ አንድ ሰው ውድቀትን፣ ቆይታውን፣ ምክንያቶቹንና ታሪኮቹን ወደ ኋላ መለስ ብሎ ሊያጤን ይጀምራል። በዚህ ጊዜ ሰውየው በዚህ ውስጥ በመመሰጥ ወይም በዚህ ሁሉ በመመሰጥ ሌላው ሰውየው በወደቀበት ተመሳሳይ ሐሳብ ውስጥ እርሱም ይወድቃል። ከዚህ በመነሳት ማንኛውም ሰው ሌሎችን ለማዳን ወይም በተሃድሶ ለመለወጥ ብቃት ይኖረዋል ብለን አንናገርም። አንድ የኃጢአት ሐሳብ በኃጢአትነቱ ላይጀምር ይችላል። ሲጀምር በድካም ሊጀምር ይችላል። እንዲህ ያለውን ሐሳብ በቀላሉ እንደምታሸንፈው ትገምታለህ። አብዝተህ በውስጥህ የምትጠብቀውና የምትሟገተው ከሆነ ግን ይበልጥ እየጠበቀ ስለሚሄድ ተጽዕኖውን ያሳድርብሃል። ይህን የሚያደርገውም በውስጥ ባለው የተቀደሰ ቦታ ላይ እጁን እንዲጭን አንተ ኃይሉን ስለሰጠኸው ነው። ሐሳብን በውስጥ ጠበቅከው ማለት ትፈልገዋለህ ማለት ነው። ትፈልገዋለህ ማለት ደግሞ ከውስጥ ልታጠፋው አልቻልክም ማለት ነው። ሐሳብን ማቆየት በስሜቶች ላይ ተጽዕኖውን በኃይል ያሳድራል። በዚህ ጊዜ ስለምትደክም በመጀመሪያ በሐሳብ ፊት ለመቆም ያስቻለህን ኃይልህን አሁን ታጣዋለህ። ሐሳብም በዚህ ሰዓት የሚኖረው አቅም በመጀመሪያ ከነበረው ድካም የሚልቅ ይሆናል። አሁን ውጊያው የተመጣጠነ ስለማይሆን በዚህ ውጊያ ለማሸነፍ ታላቅ ብርታትና ጥረት ያስፈልጋል። ሐሳብ በእናታችን በሔዋን ውስጥ ሲጀምር ተራ ጥያቄ ስለነበር ከእርሷ ይልቅ ደካማ ነበር። በዚህ ጊዜ እርሷ ይህን ሐሳብ ልታፈርሰው ትችል ነበር። እግዚአብሔር ከፍሬዋ አትብሉ ማለቱን ብቻ ሳይሆን አትንኩት ማለቱን ሔዋን ለሰይጣን ነግረዋለች። ዘፍጥረት 3። ይሁን እንጂ ሔዋን በኃጢአት ከተሞላ ሐሳብ ጋር ስትደራደር ላልተቋረጡ ውትወታዎቹና ለማባበሉ ስለተጋለጠች ልትደክም ጀመረች። በውስጧ የነበረው ሐሳብ ወደ ጥርጥር፣ በመጨረሻም ወደ ምኞት ስለተለወጠ እጇን ዘርግታ ፍሬውን በመብላት ወይም በመቁረጥ በላች። ስለሆነም እርሷ ወድቃ ሌሎች ብዙዎችን ጣለች። ቃየን የገጠመውም ከዚህ ጋር ተመሳሳይ ነው። እግዚአብሔር አምላክ ለቃየን ኃጢአት በደጁ ስለምታደባ መልካም በመስራት ሊያሸንፋት እንደሚችል ነግሮት ነበር። ዘፍጥረት 4:7። ይሁን እንጂ ሐሳብ ተጽዕኖ አሳድሮ ወደ ልቡ ዘልቆ ስለገባና ስለሞገተው በመጨረሻ እጁን ይዞ በመምራት ከወሰደው በኋላ ወንድሙን እንዲገድል አበቃው። ኃጢአት ከደካማነት ተነስቶ በአንተ ላይ የበላይ የሚሆንበት ሌላው ምክንያት የሚከተለው ነው። የኃጢአትን ሐሳብ ካንተ ለማስወገድ ቸልተኛ ከሆንክ እግዚአብሔርን የሚቃወም ሐሳብ በውስጥ ጠብቀህ በማቆየትህ እርሱን ትክደዋለህ። የኃይልህ መገኛ የሆነው ጸጋ እግዚአብሔር ካንተ የመራቁ ነገር የዚህ ውጤት ይሆናል። ከዚህ በኋላ የመውደቅህ ነገር ቀላል ነው። በውስጥ የጠበቅከው ሐሳብ ኩራት ወይም በራስ መታመን ከሆነ አሁንም የእግዚአብሔር ጸጋ ካንተ ይርቃል።
እንዲህ ያለው አካሄድ አንተ ከሐሳብህ እንደምትበልጥና በፈለግከው ጊዜ ሁሉ ካንተ ልታጠፋው እንደምትችል አድርጎ ያሳምንሃል። ስለሆነም ጸጋ እግዚአብሔር ካንተ መራቁ ድካምህን ስለሚያሳውቅህ ወደፊት ከማንኛውም አይነት የኃጢአት ሐሳብ እንድትርቅ ያደርግሃል። በመሆኑም ሐሳብን ድል የምትነሳው በአስመሳይ ኃይል ወይም ለማጥፋት በሚደረግ የውሸት ችሎታ ሳይሆን በትህትና ነው። በመጨረሻም ወደ ሕሊና የገባው ደካማ ሐሳብ የሚያሸንፍህ ብቻህን ሆነህ ስለምትዋጋው ነው። እግዚአብሔር ከዚህ ውጊያ እንዲያድንህ በጸሎት አትጠይቀውም። ከላይ ኃይል ለማግኘት ስትፈልግ ራስህን በትዕምርተ መስቀል ማማተብን ስለምትዘነጋ ነው። ከዚሁ ከሐሳብ ውጊያ ብዙም ሳንርቅ አንዲት ነገር እንጨምርና ወደ ውጫዊ ገጽታዎች ወደሚለው መልእክት ደግሞ እንሂድ። ውጊያና ውድቀት። ወደ ሰው ሕሊና የሚመጣ ማንኛውም አይነት የኃጢአት ሐሳብ ኃጢአት አይደለም። ይህ ሐሳብ ውጊያ ሊሆንም ይችላል። በውጊያና በውድቀት መካከል ደግሞ ልዩነት አለ። በመንፈሳዊ ውጊያ ውስጥ ለረጅም ጊዜ በሕሊና ላይ ከባድ ተጽዕኖ የሚያሳድሩ የኃጢአት ሐሳቦች ሊኖሩ ይችላሉ። አንድ ሰው እነዚህን ሐሳቦች አልቀበላቸውም ብሎ ባለ ኃይሉ ቢቃወማቸውም በድጋሚ እንዲቀበላቸው ይጫኑታል። በሐሳብ መውደቅ ማለት ሰው ሐሳብን ከተቀበለ በኋላ አይቃወመውም፣ ቢቃወመውም መሸነፍንና ደስታን በሚገልጥ ድካም ውስጥ በመሆን ነው ማለት ነው። የኃጢአትን ሐሳብ መቀበል እግዚአብሔርን እንደ መካድ ይቆጠራል። ምክንያቱም የልብን መዝጊያዎች ለእግዚአብሔር ጠላቶች መክፈትና በእርሱ ቦታ ላይ እነርሱን እንደ መተካት ስለሚቆጠር ነው። እንዲህ ባለው ሁኔታ ሰው ቤተ መቅደስ የተባለ ሰውነቱን በማርከስ ይህንኑ የመንፈስ ቅዱስ ቤተ መቅደስ ያረክሳል። አንደኛ ቆሮንቶስ 3:16 ብርሃንም ከጨለማ ጋር ምን ኅብረት አለው የሚል ቃል ስለተጻፈም የእግዚአብሔር መንፈስ ከልቡ ይወጣል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 14። በሐሳብ መውደቅ ውስጥ ሰው ሐሳብን ይደግፈዋል፣ ያሳድገዋል፣ ያበረታዋል፣ ይጠብቀዋል፣ ሌላም ሐሳብ ይጨምርለታል። ሰው ከሐሳብ ጋር ሲያብር ከእርሱ ጋር አንድ መንፈስ ይሆናል። በዚህ ጊዜ እንደ ውጊያ በሚጀምረው ሐሳብና ከሚወድቀው ከዚህ ሰው በሚወጣው ሐሳብ መካከል ያለው ልዩነት መለየት ያቅተዋል። ከገዛ ልቦና ሕሊናው የሚወጣውን ሐሳብ መለየት ያዳግተዋል። ውድቀትን የሚያስከትለው ሐሳብ የምኞት ወይም የፍላጎት ውጤት ነው። ምኞትና ሐሳብ ደግሞ እንደ ምክንያትና እንደ ውጤት እርስ በርሳቸው ይደጋገፋሉ። የኃጢአት ሐሳብ በምኞት ይገለጣል። ምኞት ደግሞ ወደ ኃጢአት ሐሳብ ይመራል። አንዱ ለሌላው ምክንያት ወይም ውጤት ነው። ሁለቱም በአንድ መስመር ላይ እርስ በርሳቸው ይረዳዳሉ። በዚህ አካሄድ በውጭ ያለ ሐሳብ በውስጥ ካለ ሐሳብ ጋር ይተባበራል። እንግዲህ በጣም በርካታ ነበር በጊዜው የተነጋገርንበት። ወደ ውድቀት የሚመሩ ነገሮች ብሎ ደግሞ በጣም ረጅም ነጥቦች የተቀመጡ አሉ። በሐሳብ ምክንያት ሌሎች ወደ ውድቀት የሚመሩ ነገሮች አሉ። እነርሱም መዝናናት፣ እረፍት፣ ድካም፣ መሸነፍ፣ ፍላጎትና ወግ ማውራት ናቸው እየተባለ የተገለጸ አለ። እሱን እንደ እግዚአብሔር ፈቃድ እንግዲህ እናንተ ወደ ኋላ መለስ ብላችሁ መንፈሳዊ ውጊያዎች ብለን የዛሬ 4-5 ዓመት በፊት ያደረስናችሁን እንድትከታተሉ እንጋብዛለን። ወደ ቀጣዩ ውጫዊ ገጽታዎች በሚለው ደግሞ አድርሰን የነበረውን አሁንም ቀንጨብ አድርገን እንደ አምላካችን ፈቃድ እንዲንከታተል። በብሉይ ኪዳንና በሐዲስ ኪዳን ተወግዟል ይላል። ምኑ የሚለውን እኔ መድኃኒታችን ኢየሱስ ክርስቶስ የውጫዊ ገጽታን ፍቅር በማውገዝ ለግብዞቹ ለጻፎችና ለፈሪሳውያን በተግሳጽ ቃል እንዲህ ብሏቸዋል። እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጪ ስለምታጠሩ ወዮላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ወይም ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። ማቴዎስ 23:25። በብሉይ ኪዳንም የእግዚአብሔር አመለካከት ተመሳሳይ ነበር። እግዚአብሔር አምላክ የአይሁድን የሃይማኖት መገለጫዎች ወይም መግለጫዎች አይቀበላቸውም። በመሆኑም በጉባኤ መሰብሰባቸውን፣ በዓላቶቻቸውን፣ ጾማቸውን፣ ጸሎታቸውን፣ ዕጣናቸውንና መስዋዕታቸውን በንጹሕ ልባቸው ስለማያቀርቡት ሙሉ ለሙሉ አይቀበላቸውም ነበር። በትንቢተ ኢሳይያስ ውስጥ እግዚአብሔር አይሁድን እንዲህ ብሏቸዋል። የመስዋዕታችሁ ብዛት ለእኔ ምን ይጠቅመኛል? የሚቃጠለውን የአውራ በግ መስዋዕትንና የፍሪዳን ስብ ጠግቤያለሁ። በጉባኤ መሰብሰባችሁን አልወድም። ዕጣን በእኔ ዘንድ አጸያፊ ነው።
መባዎቻችሁንና በዓላቶቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳቸውም ደክሜያለሁ። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ ሰውራለሁ፣ ልመናንም ብታበዙ አልሰማችሁም፣ እጆቻችሁ ደም ተሞልተዋል። ኢሳይያስ ምዕራፍ 1 ቁጥር 11። እግዚአብሔር አምላክ ከምንም ነገር አስቀድሞ የሚመለከተው የውጭ ገጽታን ሳይሆን ልብን ነው። ይህን አስመልክቶ እንግዲህ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና፣ ልጄ ሆይ ልብህን ስጠኝ፣ ዓይኖችህ መንገዴን ይውደዱ ብሎናል። ምሳሌ 4:23 እና ምሳሌ 23። መልካም ሥራ ከልብና በፍቅር ካልሆነ በእግዚአብሔር ዘንድ ተቀባይነት የለውም። እግዚአብሔር የሚወደው ውጫዊ ገጽታዎችን ሳይሆን ውስጣዊ ሰብዕናን ነው። እርሱ የሚወደው የሰውን በጎና ጥልቅ ስሜት እንዲሁም ፍቅርን እንጂ ምንም ፋይዳ የሌላቸውን ውጫዊ ድርጊቶችን አይደለም። ከንጹሕ ወይም ከትሑት ልብ የሚቀርብ ጸሎት ተቀባይነት አለው። የክፉ ሰው ጸሎት ግን በእግዚአብሔር ዘንድ ተቀባይነት የለውም። በዚህ መሰረት እግዚአብሔር የተቀበለው የቀራጩን ጸሎት ነው። የፈሪሳዊው ጸሎት በኩራት በጉራና ሌሎቹንም በመርገም የተሞላ ስለነበር እግዚአብሔር አልተቀበለውም። ከዚህ በተጨማሪ እግዚአብሔር እጆቻችሁ ደም ተሞልተዋልና ያላቸውን ሰዎች ጸሎት አልተቀበለም። ኢሳይያስ 1:15። ይህም በተመለከተ መጽሐፍ ቅዱስ እንዲህ ይለናል፣ የኃጥአን መስዋዕት በእግዚአብሔር ዘንድ አጸያፊ ነው። ምሳሌ 15። የኃጥአን መስዋዕት አጸያፊ ነው፣ ይልቁንም በክፉ ሐሳብ ሲያቀርቡት አጸያፊ ነው። ምሳሌ 21:27። ሕግን ከመስማት ጆሮን የሚመልስ ጸሎቱ አጸያፊ ናት። ምሳሌ 28:9። በዚህ መሰረት ትኩረታችን ሊሆን የሚገባው የማንኛውም ውጫዊ ንጽህና መገኛ በሆነው በውስጣዊው ንጽህና ላይ ነው። በድጋሚ ትኩረታችን ሊሆን የሚገባው የማንኛውም ውጫዊ ንጽህና መገኛ በሆነው በውስጣዊው ንጽህና ላይ ነው። ውስጣዊ እንጂ ውጫዊ ንጽህና አያስፈልግም ለሚለው ደግሞ ቀጣዩ ማብራሪያ አለው። አንዳንድ ጊዜ አንዳንድ ሰባኪያን አለቆችና መምህራን ሁሉንም ነገር ለውጫዊው ንጽህና በመስጠት በዚያ ላይ ሲያተኩሩ ይስተዋላሉ። ይህን በአንዲት ልጃገረድ ላይ ምሳሌ አድርገን ብንወስድ ሰዎች ውጫዊ ገጽታዋን በመመልከት ቀሚሷ ያምራል ወይስ አያምርም፣ ያደረገቻቸው ጌጣጌጦች ውድ ናቸው ወይስ ርካሽ በማለት ያነጻጽራሉ። በስብከታቸው ውስጥ እነዚህን በመሰሉ ተራና ኃላፊ ጉዳዮች ላይ ሲያተኩሩ ይታያሉ። እነዚህ ሰዎች በልብ ውስጥ ያለውን ውስጣዊ መነሳሳት በመርሳት ትህትና ወደ ጎደለው ሕይወት ይገባሉ። ትኩረት የሚያስፈልገው ለውስጣዊ ጉዳይ ነው። ይህም እግዚአብሔርን በመውደድ ቅድስናን በመውደድና የልብ ንጽህናን በመውደድ ላይ ሊሆን ይገባል። ልብ ንጹሕ ሲሆን ልጃገረዲቷ ውድ በሆኑ ጌጣጌጦቿ እንድታጌጥ የሚመሯትን መነሳሳቶች ያጠፋላታል። በዚህ ጊዜ እርሷ ራሷ እነዚህን ገጽታዎቿን ሙሉ ለሙሉ ትረሳቸዋለች። ተግሳጽ፣ ብጥብጥና ጫና ጸባይን ለመለወጥ የሚረዱ ምክንያቶች አይደሉም። የሚለውጡት ውጫዊ ገጽታዎችን ብቻ ነው። ልብ ግን ተመሳሳይ ፍላጎቶቹንና ምኞቶቹን እንደያዘ ያለምንም ለውጥ ይቆያል። እንዲያውም በፊት ከነበሩ ጸባዮቹ ሌላ ማጉረምረም፣ የሰውን ስሜት መጫንና ጥርጥር ተጨማሪ ሆነው ይመጣሉ። ከዚህ በተቃራኒ ልብ ንጹሕ ከሆነ ማንኛውንም አይነት ጠቃሚ ምክር ይቀበላል፣ ያመሰግናል። ከዚህም በሚበልጡ መንፈሳዊ መንገዶችም ያከናውናቸዋል። ሌላው ምሳሌያችን ጸጉሩን የሚያሳድግና አሮጌ ልብሶችን የሚለብስ ወጣት ነው። እንዲህ ያለው ነገር ከአንድ ሃይማኖተኛ ወጣት የሚጠበቅ ምግባር አይደለም። እንዲህ አይነቱ ሰው ወንድነት ማለት ምን ማለት እንደሆነና የብርቱ ሰብዕና መገለጫዎች ምን እንደሆኑ የማያውቅ ሰው ስለሆነ ከሰዎች ዘንድ ክብር ሊያገኝ አይችልም። ከዚህ ሁሉ በላይ የልብ ንጽህናን እንዴት ሊያገኝ ይችላል? አይችልም። አንተ ግን እነዚህ ሁሉ ትክክል አለመሆናቸውን ሙሉ ለሙሉ ስትረዳ እነዚህን ስህተቶች ያለምንም ተግሳጽና ኃይል ካንተ ዘንድ ልታስወግዳቸው ትችላለህ። የወጪቱ ውስጥ በቆሻሻ ተሞልቶ ውጭውን ማጥራት ምንም ጥቅም የለውም። ውስጥን ማጥራት ይበልጥ ጽኑና ጥብቅ ሊሆን ያስፈልጋል። ይህ በሚሆንበት ጊዜም በውስጡና በውጩ መካከል ምንም አይነት ቅራኔ ሳይፈጠር ስለሚሆን ለውጡ እርግጠኛ ለውጥ ነው። በዚህ ጊዜ አንድ ሰው ከውጫዊ ግፊት ለማምለጥ ሲል ምንም አይነት ጫና አይደርስበትም። በውጭ ለሚገለጡ ስህተቶች የሚመሩትን ውስጣዊ ምክንያቶች ለማከም የሚያስችለንን መንገድ እንፈልግ። ውሸትን እንደ ምሳሌ አድርገን እንውሰድ። የሚዋሽን ሰው ስለ ውሸት በመስበክ ወይም ስለ ውሸቱ በመገሰጽ መለወጥ ይቻላል? ለእርሱም ሆነ ለሚያመጣው ለውጥ ውጤታማነት የዋሸባቸውን ምክንያቶች ፈልጎ ማወቅ ይበልጥ ጠቃሚ አይደለምን? ይህ ሰው የዋሸው ከፍርሃት ወይም ከጉራ ወይም ከስንፍና ወይም አንድ የሆነ ጥቅም ለማግኘት ከሚደረጉ ምክንያቶች ሊሆን ይችላል።
እንዲህ አይነቱ ነገር ከቸልተኝነት ወይም ከልማድ የሚመጣ ከሆነም ያለምንም ምክንያት ይዋሻል። በሰዎች ላይ መቀለድ የሚያስደስተው ከሆነም ለፌዝና ለቧልት ሲል ይዋሻል። ስለሆነም የመዋሸትን ምክንያቶች ፈልገን በማግኘት ልናክማቸው ያስፈልጋል። መዋሸት መልካም አለመሆኑንም ለሚዋሸው ሰው ማሳመን አለብን። ከውሸት እንዲላቀቅም ተግባራዊ የሆኑ ምክንያቶችን ልንሰጠው ወይም ውሸትን የሚተኩ ትክክለኛ አማራጮችን ልናቀርብለት ይገባናል። ለምሳሌ ለተጠየቀው ጥያቄ መልስ ከመስጠት ወይም ሌላ ጥያቄ ከማቅረብ ራሱን በመቆጠብ ዝም ማለት ይችላል። ስህተትን በውሸት ከመሸፋፈን ይልቅ ለተሰራው ስህተት ይቅርታ መጠየቅ ይበልጣል። ጉራና በሌሎች ሰዎች ላይ ማፌዝ ትክክል አለመሆኑን እመን። ከዚህ በተጨማሪ እውነተኛ ሰው በመሆን ውስጥ ከሰዎች እምነትና ክብር ለማግኘትህ እርግጠኛ ሁን። በዚህ አይነት መንገድ የውስጡንና የውጭውን ስህተት ማስወገድ እንችላለን። በዚህ መሰረት የውጩን ሙሉ ለሙሉ መዘንጋት የለብንም። ግን እንዴትና ለምን? ይህን በተመለከተ የተነሱ ሀሳቦች አሉ። ውጭውንም መርሳት የለብንም። ቅድስናን አስመልክተው የሚደረጉ ልምምዶች ስለ እግዚአብሔር እንጂ ስለ ሰው አይደለም የሚሉ የተለያዩ ሀሳቦች በዚህ መልእክት ላይ ተነስተዋል። መድኃኔዓለም ፈቃዱ ቢሆን እንግዲህ እናንተም ገባ ብላችሁ ሙሉ ሀሳቡን ወደኋላ ፈለግ አድርጋችሁ ልትከታተሉ ትችላላችሁ። የእኛ ስራ የዛሬው ወይም ደግሞ በዚህ በመንፈሳዊ ሕይወታችን እንድንጸና እንድንተጋ የሚያደርገንን ነገር ለማስታወስ ያህል ስለሆነ ነው። ሌላው ሶስተኛው የምንመለከተው የዛሬው ርዕሰ ጉዳያችን ስለ አንደበት ነው። የአንደበት አደጋዎች፣ የአንደበት ጥፋቶች፣ ከልብ የሚወጡ ኃጢአቶች እየተባሉ የተለያዩ ርዕሰ ጉዳዮችን የያዘ ነው። በትንሹ ቀንጨብ አድርገን ይህንንም እንደ ማስታወሻ እንዲናድምጥ። የአንደበት አደጋዎች። አንደበት መልካሙንም ሆነ ክፉን የሚያደርግ በሁለት ወገን የተሳለ ሰይፍ ነው። አንደበትን አስመልክቶ መጽሐፍ ቅዱስ እንዲህ ይላል፣ ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህና። ማቴዎስ ምዕራፍ 12። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለክፉ ባሪያ እንዲህ ነው ያለው፣ አፍህ በተናገረው እፈርድብሃለሁ። ሉቃስ 19 ቁጥር 22። ነቢዩ ዳዊትም የንጉሥ ሳኦልን ሞት ለነገረው ብላቴና እንዲህ ብሎት ነበር፣ እግዚአብሔር የቀባውን እኔ ገድያለሁ ብሎ አፍህ በላይህ መስክሯልና ደምህ በራስህ ላይ ይሁን። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 16። ቅዱስ ጴጥሮስ ጌታውን አላውቀውም ብሎ ሲናገር በዚያ ቆመው የነበሩ አነጋገርህ ይገልጣል ብለውት ነበር። ማቴዎስ 26። ጌታ ስለ ከንቱ ንግግር እንዲህ ብሎ ተናግሯል። ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ማቴዎስ 12። ከንቱ ቃል ክፉ ብቻ አይደለም፣ ምንም ጥቅም የሌለው ቃል እንጂ። እግዚአብሔር አምላክ አንደበትን የፈጠረው ለስራ እንጂ ለከንቱ አይደለም። የአንደበት ተግባር ስህተት መስራት ብቻ አይደለም፣ ቀና የሆነውን የመስራት አብይ ተግባርም በእርሱ ዘንድ አለ። ይህ ባይሆን አንድ ማሽን ጉዳት ከማድረስ በስተቀር ሌላ ምንም የለውም ብሎ እንደ መናገር ይቆጠራል። ወይም ደግሞ ቀና የሆነውን ብቻ ይሰራል እንደማለት ይሆናል። አንደበትም እንዲሁ ነው። የአንደበት ጥፋቶች። አንደበት የሚወድቅባቸው ኃጢአቶችና ጥፋቶች ብዙና የማይቆጠሩ ናቸው። ከነዚህ መካከል የሚከተሉትን መጥቀስ ይቻላል። የኩራት ኃጢአቶች፣ ጉራ፣ የራስ ምክንያት፣ እልህ፣ ክርክር፣ ሌሎች ሲናገሩ ማቋረጥና ወደ ራስ የተሳሳተ ንግግር መምራት በእነዚህ ኃጢአቶች ውስጥ ይጠቃለላሉ። ውሸትን ያዘሉ ኃጢአቶች። የእነዚህ ኃጢአቶች ምሳሌዎች ዓይን ያወጡ ውሸቶች፣ ማጋነን፣ ከፊል ውሸቶች፣ መዘላበድ፣ ማጭበርበር፣ ማሳሳት፣ የሐሰት ፈጠራዎች፣ የሐሰት ምስክርነት፣ ጥርጥርና ማታለል ናቸው። ሌላው ፍቅርን የሚጻረሩ ኃጢአቶች። እነዚህም ስድቦች፣ ቁጣ፣ ማዋረድ፣ ሌሎችን መንቀፍ፣ በሌሎች ላይ ማፌዝ፣ ሐሜት፣ ሴራ፣ የሚፈታተኑ ቃላት፣ ስላቅ፣ የሌሎችን ምስጢር አደባባይ ማውጣት፣ ከኃላፊነት መሸሽና ኃላፊነትን በሌሎች ትከሻ ላይ መጣል እንዲሁም ስም ማጥፋትና ማስፋፋት ናቸው። የጭካኔ ኃጢአቶች መጉዳት፣ የሌሎችን ስሜት የማይጠብቁ ቃላትን መወርወር፣ መፈታተንና እንዲሰጉ ማድረግ በዚህ ውስጥ የሚጠቃለሉ ናቸው። የጎደፉ ቃላት። እነዚህ ቃላት በመጥፎ ታሪኮች፣ በጋጠወጥ ቀልዶች፣ በአሳፋሪ ዘፈን፣ በዝሙት ቃላት፣ በሚፈታተኑ ቃላት፣ በአሳፋሪ ቃላት፣ ትህትና በጎደለው ስድ ጠባይ ውስጥ የሚገለጡና ማንኛውንም አፋራም ጆሮ የሚያሳፍሩ ቃላት ናቸው። እምነትን የሚመለከቱ የአንደበት ኃጢአቶች። የእነዚህ ምሳሌዎች የእግዚአብሔርን ስም በከንቱ የሚያነሱ ቃላት፣ ሃይማኖትንና ዶግማን አስመልክተው ጥርጥር የሚያስፈፉ ቃላት፣ ኑፋቄንና ክደትን በማስፋፋት አማኞችን በተሳሳቱ መንገዶች የሚመሩ ቃላት ናቸው። ከዚህ በተጨማሪ የእግዚአብሔርን ስም ለከንቱ በመጠቀም የሰዎችን ሕሊና በጥንቆላ ማሰር ሌሎቹ ምሳሌዎች ናቸው።
ሌላ የመጨረሻው የነፍስን ጥፋት የሚያቀርቡ ኃጢአቶች ናቸው። እነዚህ ቃላት ቧልት፣ የሐሰት ውዳሴዎች፣ የሌሎችን ስህተት ማረጋገጥ፣ እኩል መናገር፣ ከጊዜው ጋር ማዝመም፣ ጥርጥር፣ ፌዝ፣ ማጉረምረምና ማማረር ናቸው። ጠቃሚ አስተያየት። ሙሉ ለሙሉ ባይመስሉም የአንደበት ኃጢአቶችን የሚመስሉ ኃጢአቶች አሉ። ስለ እነዚህ ኃጢአቶች ስንናገር የምንናገረው ስለተጻፉ ወይም ስለታተሙ ጽሑፎች ነው። እነዚህ ኃጢአቶችና ውጊያዎች ከአንደበት ኃጢአቶች ጋር ተመሳሳይ ቢሆኑም አንዳንድ ጊዜ የከፉ ይሆናሉ። በእነዚህ ጽሑፎች ውስጥ ያሉትን ቃላት የጻፈው ሰው ተጠያቂ ቢሆንም እርሱ ግን ኃላፊነቱን እንደሚሸከም አያውቅም። ይህን በቃልም አደረገው በጽሑፍ ኃጢአቱ እኩል ነው። ኃጢአቱ አንድ ስለሆነ አንድን ሰው በቃልህ ሰደብከውም በጽሑፍ አንድ ነው። ሰውየውን ማቅለልህና በውስጡ የሚኖረው ስሜት ተመሳሳይ ነው። ስነ ልቦናዊ መነሳሳቶቹም ተመሳሳይ ናቸው። የዚህ ተግባር ኃላፊነት ብቸኛ ልዩነት ስድቡ በቃል ሳይሆን በጽሑፍ መሆኑ ላይ ነው። ምናልባት ይህ የሚሆንበት ምክንያት ሰውየውን ፊት ለፊት ከማግኘት ይልቅ በጽሑፍ ማግኘት ስለሚቀል ነው። አብዛኛውን ጊዜ ሰዎች በሰዎች ፊት ሊናገሯቸው የማይደፍሯቸውን ቃላት በጽሑፍ መግለጽ ይቀናቸዋል። ለማንኛውም ግን የአንደበት ኃጢአቶች አቻ ላቻ የሚነጻጸሯቸው ሌሎች ኃጢአቶችን ከመግለጣቸውም በላይ ወደ እነርሱ ይመራሉ። እነዚህ ኃጢአቶች ደግሞ ከልብ የሚወጡ ኃጢአቶች ናቸው። ከልብ የሚወጡ ኃጢአቶች ላልናቸው ደግሞ ስናብራራው አንድ ሰው ሊናደድ ይችላል። በንዴት ውስጥ ደግሞ ከባድና ጸያፍ ቃላትን ሊወረውር ይችላል። ባልንጀራዎቹ ግን ጥፋቶቹን እያወቁ እርሱ ልቡ ንጹሕ ነው በማለት ስለ እርሱ ይናገራሉ። መጽሐፍ ቅዱስ ንጹሕ ልብ የሚያወጣው ንጹሕ ቃላት ነው ብሎ ስለሚናገር እንዲህ ያለው የሰዎች ምስክርነት ሙሉ ለሙሉ የተሳሳተ ነው። ቃሉ እንዲህ ነው የሚለው፣ በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ወይም ከክፉ ልቡ መዝገብ ማለት ነው ክፉ ነገርን ያወጣል። ዛፍ ከፍሬዋ ትታወቃለችና። ማቴዎስ 12 ቁጥር 34 እንዲሁም 35። ስለሆነም የኃጢአት ቃላት የሚገልጡት ኃጢአተኛ ልብን ነው። እዚህ ላይ የአንደበት ኃጢአት ኃጢአቱ ድርብ ነው። መጥፎ ቃላት ጨካኝ ልብን ሲገልጡ፣ እብሪተኛ ቃላትም ትዕቢተኛ ልብን ያሳያሉ። ልክ እንደዚሁ መጥፎ ቃላት ግዴለሽ ልብን ሲያሳዩ፣ በክፋት የተሞሉ ቃላትም በርኩሰት የተያዘ ልብን ይገልጣሉ። ስለሆነም ንግግሩን ሊያርም የሚወድ ሰው ሁሉ አስቀድሞ ልቡን ሊያርም ይገባዋል። ይህ ካልሆነ እንዲህ አይነቱ ሰው በሽንገላ ኃጢአት ይወድቃል። ሰውየው እዚህ ደረጃ ላይ ከደረሰ ደግሞ የልቡን ስሜት የሚቃወሙ ቃላትን ሊያወጣ ወይም ከተናገረው ጋር የማይስማሙ ውሳጣዊ ወይም ውስጣዊ ስሜቶቹን ለማሳየት ይሞክራል። በዚህ መሰረት የአንደበት ኃጢአቶች እንዲያው ተራ የአንደበት ኃጢአቶች ብቻ ሳይሆኑ የድምር ኃጢአቶች ውጤት ናቸው። ብዙ ጊዜ የአንደበት ኃጢአት ወደ ሰው የሚመጣው በሁለተኛው ወይም በሶስተኛው ደረጃ ነው። ሁለተኛው ወይም ሶስተኛው ኃጢአት የተባለው ደግሞ ለምሳሌ መዋሸትን እንደ ምሳሌ አድርገን እንውሰድ። መዋሸት አንደኛ ኃጢአት የሆነበት ጊዜ የለም። ብዙ ጊዜ ወይም ሁል ጊዜ የሚወለደው ከእናት ኃጢአት ነው። ሰው የሚዋሸው የቀደመ ኃጢአቱን ለመደበቅ ነው። ብዙ ጊዜ መዋሸት ሶስተኛ ተብሎ በሚጠቀሰው በፍርሃት ይታጀባል። በዚህ መሰረት ሰው ሁለተኛ በተባለው ኃጢአት ይኸውም በፍርሃት ተከቦ ሊደብቅ በሚፈልገው ኃጢአት ውስጥ ይኖራል። እነዚህ ሁለት ኃጢአቶች ደግሞ ውሸት በተባለው ኃጢአት ውስጥ ይጠቃልላሉ። በአብዛኛው ሰው ለካህናት አባቶች የሚናዘዘው መዋሸቱን እንጂ የቀሩትን ሁለት ኃጢአቶች አይደለም። ቁጣ ሶስተኛ ወይም አራተኛ ኃጢአት ነው። በሰው ቁጣ ውስጥ የሚገለጡት መጥፎ ቃላት እንዲሁ የሚመጡ አይደሉም። መገኛቸው ከሌሎች ኃጢአቶች ማለትም ራስን ከመውደድ፣ ክብርን ከመፈለግ፣ ጥቅምን ከማግኘት፣ ካለመቻቻል፣ ከጭካኔ፣ ሰውን ከመጥላት ወይም ካለማክበር ነው። እነዚህ የተደራረቡ ኃጢአቶች መጥፎ ቃላት እንዲወጡ ያደርጋሉ። ይህ ደግሞ የሚቀጥለውን ኃጢአት ወደ መፈጸም ይመራል። ራሱን ከቁጣና መጥፎ ቃላት ከመናገር ለማዳን የሚፈልግ ሰው በመጀመሪያ ልቡን ከቀደሙት ኃጢአቶች ማንጻት ያስፈልገዋል። ቁጣንና መጥፎ ቃላትን አስመልክቶ ሰው ቁጣውን ይሸፍንለት ዘንድ ለራሱ ምክንያት የሚደረድር ከሆነ ግን እነዚሁ ምክንያቶች ወደሚቀጥለው ኃጢአት ይኸውም ለራስ ምክንያት ወደ መስጠት ኃጢአት ይሸጋገራል። መንፈሳዊ ሰው ግን ራሱን ይወቅሳል እንጂ ለራሱ ምክንያት አይሰጥም። ስለ ሌሎቹ የአንደበት ኃጢአቶች ከዚሁ ጋር የሚመሳሰልም ሊባል ይቻላል። እያንዳንዳቸውን ብንገነዘባቸው በውስጣቸው የተለያዩ ኃጢአቶች ይዘዋል። በመሆኑም ሁሉም ድምር ወይም ውሁድ ኃጢአቶች ናቸው ማለት ነው። እንግዲህ ለዛሬም ጠቅለል ባለ መልኩ እነዚህን ሶስት ርዕሰ ጉዳዮች በዚህ ሁኔታ አሳጥረን ለማየት ሞክረናል። ሰፋ ያለውን በጊዜው ጊዜ ስላደረስናችሁ ያኔ ተከታትላችሁት ሊሆን ይችላል፣ ወይም ደግሞ እንደ ማስታወሻም ይኸው በድጋሚ አድርሰናችኋል። ከሰው ቁጥጥር የሚመጡ ውጤቶች የሚሉና በንግግር ውስጥ ያሉ ጥንቃቄዎች የሚሉ በዚህ የአንደበት ኃጢአቶች በሚለው ውስጥ የተካተቱ አሉ። እነሱን እንግዲህ ዘርዘር ባለ መልኩ እናንተው ልታደምጧቸው ትችላላችሁ። ወይም ደግሞ መጽሐፉን ካገኛችሁ መንፈሳዊ ውጊያዎች ከተባለው የዲያብሎስ ውጊያዎች ሁለተኛ መጽሐፍ የግብፅ ኦርቶዶክስ ቤተክርስቲያን ፓትርያርክ አቡነ ሺኖዳ ሶስተኛ ጽፈውት ከነበረው መጽሐፍ ላይ ነው ይህንን ወደ እናንተ ያን ጊዜ የሚያደረስ ነው። አሁንም ቀንጨብ ቀንጨብ አድርገን እንደ ክለሳ አድርገን ለማድረስ የሞከርነው። ሌሎቹ እንግዲህ ወደፊት ደግሞ የምንመለከተው በክፍል 4 ደግሞ የልብ ጭካኔ፣ መንፈሳዊ ዝለት፣ የሀዘን ውጊያ እና ሌሎችም አሉ። እነሱንም እንደዚሁ አጠር አጠር እያደረግን ወደፊት ለማየት እንሞክራለን። መድኃኔዓለም የዕድሜ ድሃ አድርገንና ቸርነቱን አብዝቶ ለዚህ ሰዓት ያደረሰን ያስተማረን የመከረን እሱ የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። መቼስ በተለያየ ጊዜ የምንሰማው የእግዚአብሔር ቃል እኛ እንለወጥ፣ እኛ እሱን አምላካችን የወደደውን የፈቀደውን ስራ እንድንሰራ ደግነቱን እያሰብን ፍቅሩን እያሰብን በመስቀል ላይ የተዋለልን ውለታ እያሰብን እንድንኖር እንድንመላለስ ነውና አላየሁም አልሰማሁም እንዳንል እንደው ፈተና የሆነብንን ነገር እንኳን እሱ ፊት አስረክበን አጀንዳ አድርገን እባክህ ይሄን ነገር ገላግለኝ፣ አልቻልኩም፣ እኔ ሞከርኩኝ፣ በዚህ በዚህ አደረግኩኝና እባክህ እባክህ እያልን እንኳን በምናውቀው ጸሎት በውዳሴ ማርያሙ፣ በዳዊቱ፣ በሌሎችም እግዚአብሔር ፊት ስንቀርብ ባስለመድነው ጸሎት በተለያየ መልኩ በአባቶችም እያስነገርን በጸሎት እንድንታሰብ እያደረግን በጠበሉ በእምነቱ ብቻ በስንቱ ነገር እግዚአብሔር እኛን ለመዳኛ የሰጠን እጅግ እጅግ በጣም በርካታ በእውነት ምክንያቶች አሉን። እነዛን ሁሉ ተጠቅመን ከሱ ጋራ ተጣብቀን መኖር የምንችልበትን አቅሙን እንዲሰጠን ፈተና ብዙ ስለሆነ ፈተናዎቻችን ብዙ ስለሆነ ከጸጉራችን በላይ የበዛ እንደ አሻራችን የተለያየ ስለሆነ በእያንዳንዳችን ውስጥ ያለው ፈተና ያ ሁሉ እንዲርቅልን የምናደርገው ለሱ ለአምላካችን የታወቀ የተገዛ ልቦና ሲኖረን ነውና ይህን ፈተናችንን በእውነት ልባችን አፍሰን ምሕረትና ደግነትን አብዛልን እያልን ነው እንግዲህ የሚለወጥ ልቦና እንዲሰጠን መማፀን ያለብን። አለበለዚያ እንደው ሰማን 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 እንዲሁ ዝም ብሎ ብቻ ታሪክ እየሆነብን እንዳይሄድ አምላኬ ሆይ እባክህን እንደው ድንጋይ ለማፍሰስ አይሆን ልቦናዬን አንተ እንደው አረስርስልኝ፣ በቃልህ ወደ አጥንቴ ዘልቆ እንዲገባ አድርግልኝ ብለን ያንን እየተማጸን ነው በትህትና በትዕግስት ሆነን መስማት ያለብን። አሁንም ከሳሽ ወቃሽ ፈራጅ አያርግብን። ለእኛም ለእኔም ለተናጋሪው ለእናንተም ለሰማያኑ ለሁላችንም ሰምተን የምንጠቀምበት ፍቅሩን የምናስብበት ከትላንት ዛሬ በተሻለ ከእሱ ጋር አምላካችን በእውነት እንድንኖርና እሱን እያወቅነው ቸርነቱና ደግነቱን እያሰብን ተመስገን እያልነው ሲኖረንም ሳይኖረንም ስናገኝም ስናጣም ሲያመንም ጤነኛም ስንሆን በአጠቃላይ ብቻ ግን እግዚአብሔር አምላካችን በሰጠንም ባልሰጠንም በእሱ ፈቃድ የሚሆን ስለሆነ ሁሉም በዚህ ሁሉ እያመሰገን ነው ታምነን እንድንኖር ለልባችን ለአንደበታችን እሱ በእውነት በይቅርታው ብዛት መታመንን እንዲሰጠን ፈቃዱ ይሆንልን። አሜን። ይቆየን። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። የእኛንም መጨረሻ እመብርሃን አዛኝቷ ታሳምርልን። አምላከ ቅዱስ ገብርኤል በቸርነቱ በፊቱ ስለሚቆመው ስለ ቅዱስ ገብርኤል ብሎ ፈታኛችንን ከእግራችን በታች ያስገዛልን። የቀጠሮ ሰዎች ይበለን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ይኸው እንደምንሰማው ከተለያዩ ምንጮች እያመጣን የምንከታተለው መርሃ ግብራችንን ነበረ። መንፈሳዊ አገልግሎታችንን ስናደምጥ የቆየ ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። የመስቀሉን ነገር አምላካችን አሁንም ከልባችን አያጥፋብን። አሜን። ይቆየን።